ውስንነት ያለባቸው ህጻናት ወላጆች እጅግ በጣም በጣም እየተማረሩ ነው። ህጉ በግልጽ ያስቀምጣል። እነዚህ እናቶች ወደ ክስ ቢሄዱ መብታቸውን መጠበቅ የሚችሉበት አግባብ አለ።
ትምህርት ቤት እየተከፈተ በማህበርም እየተደራጁ ስለ ልጆቻቸው እየጮሁ ያሉበት ሁኔታ ነው።
ትናንት አመሻሽ ሩሲያ 53 ድሮኖችን ወደ ማዕከላዊ የሀገሪቱ ክፍል ተኩሳ ነበር የምትለው ዩክሬን 32 የሚሆኑትን ማክሸፍ እንደቻለችም በዛሬው ዕለት ገልጻለች።
የሶሪያ የእርስ በርስ ግጭት በሀገሪቱ ለመስፋፋቱና ጃርት እንደበላው ዱባ በርካታ አማጽያን ሶሪያን ለመቀራመታቸው የጸደይ አብዮቱን እንደ ታሪክ ጥፋት የሚያነሱት ቢበረክቱም እርሾው ግን ይህችው በአቡ መሐመድ አልጃውላኒ በሚመራው አማጺ ቡድን ቁጥጥር ስር የገባችው ሐማ ከተማ መሆኗን የሚናገሩ ጥቂት አይደሉም።
ከተከለከሉት የማስታወቂያ ስራዎች ውስጥ ናርኮቲክ መድኃኒትን የሚመለከት ማስታወቂያ፣ የቁማር ማስታወቂያ፣ የአራጣ አበዳሪ ማስታወቂያ፣ የጥንቆላ ማስታወቂያና የህገወጥ ምርት ወይም አገልግሎት ማስታወቂያ እስከ 250 ሺህ ብር የሚያስቀጡ የተከለከሉ የወንጀል ድርጊቶች ናቸው። የሌላ ሰውን ምርት ወይም አገልግሎት እንደራስ አድርጎ የሚያስታውቅ ማስታወቂያ አሳሳች ወይም ተገቢ ያልሆነ ማስታወቂያ ተብሎ የሚመደብና የወንጀል ድርጊት ነው።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ዕለታዊ ዜናዎችን ይዘን ቀርበናል። ዜናዎቹን በማቅረብ በኩል እሱ ባለው ጋሻው አብሬያችሁ ቆይታ አደርጋለሁ። አብራችሁኑ ነው። በአዲስ አበባ የተለያየ አካል ጉዳት ያለባቸውን ተማሪዎች አንቀበልም የሚሉ ትምህርት ቤቶች መኖራቸው ተገለጸ። በተለይም የአእምሮ እድገት ውስንነት ያለባቸው ሕጻናት የሚቀበላቸው ትምህርት ቤት እያጡ መሆናቸው ተነግሯል። ተጨማሪ አለን። በኢትዮጵያ በሚሊዮን የሚቆጠሩ አካል ጉዳተኞች እንደሚገኙ መረጃዎች ያመላክታሉ። በተፈጥሮ እንዲሁም በአደጋ የሚያጋጥም የአካል ጉዳት ያለባቸው ወገኖች እንደ ማንኛውም ሰው መብታቸው እንዲከበር ሕግ ያስገድዳል። ይሁንና ልበ ብርሃን የሆኑ አስደናቂ ተሰጥኦ ያላቸውና ዓለምን መቀየር የሚያስችል ጥበብ የተቸራቸው ሕጻናት የትምህርትን ብርሃን ማየት ሳይችሉ ያላቸውንም አቅም የሚጠቀሙበት እድል ሳያገኙ የሚቀሩበት ሁኔታ ስለመኖሩ በስፋት ይነገራል። በተለይም የአእምሮ እድገት ውስንነት ያለባቸው ሕጻናት በቂ የትምህርት እድል እያገኙ አለመሆናቸውን የገለጹት የአዲስ አበባ አካል ጉዳተኞች ማህበር ፕሬዚዳንት ዶክተር ወይንሸት ግርማ አንዳንድ ትምህርት ቤቶች መሰል የአካል ጉዳት ያለባቸውን ሕጻናት አንቀበልም እንደሚሉ ተናግረዋል።
የአእምሮ እድገት ውስንነት ያለባቸው ህጻናት ወላጆች እጅግ በጣም በጣም እየተማረሩ ነው። ህጉ በግልጽ ያስቀምጣል። እነዚህ እናቶች ወደ ክስ ቢሄዱ መብታቸውን መጠበቅ የሚችሉበት አግባብ አለ። ልጆቻቸውን ትምህርት ቤቶች እየተቀበሉ አይደለም፣ እያስተማሩላቸው አይደለም። በዚህ በጣም ተከፍተዋል። የመጀመሪያው ሴሚስተር የተገባደደ ነው ማለት የምንችልበት ወቅት ላይ ነን። ግን እነዚህ ልጆች ትምህርት ቤት አልገቡም፣ አልተቀበሏቸውም። ስለዚህ የአእምሮ እድገት ውስንነት ያለባቸውን autistics ህጻናትን የሚያሳድጉ እናቶች ልጆቻቸው የመማር መብት አላቸው። ይህ ህግ ነው፣ ግድ ነው፣ ምርጫ አይደለም፣ ግዴታ ነው። እዛ ላይ ትኩረት ተሰጥቶ ሊሰራ ይገባል።
አካል ጉዳተኛ ህጻናት ትምህርት ቤት ሄደው ትምህርት እንዲያገኙ ከማድረግ አንጻር በወላጅና አሳዳጊዎች በኩል የሚታዩ ክፍተቶች መኖራቸውንም ፕሬዝዳንቱ አክለው ተናግረዋል። የመንግስትም ይሁኑ የግል ትምህርት ቤቶች ለአካል ጉዳተኛ ተማሪዎች ምቹ ሆነው እንዲገነቡ ከማድረግ ጀምሮ የትምህርት አሰጣጥ ላይም ክፍተቶች እንደሚስተዋሉ ደግሞ በጉዳዩ ዙሪያ አስተያየታቸውን ለጣቢያችን የሰጡ ባለድርሻዎች ገልጸዋል።
በግንዛቤ ጉድለት የተነሳ ልጆችን በተለይ የአካል ጉዳተኛ ልጆችን ወደ ትምህርት ቤት መላክ፣ ከመጡም በኋላ ደግሞ አስፈላጊውን አገልግሎትና ለእነሱ የሚመጥነው ነገር ማድረግ ክፍተት አለ። አንደኛ መላክ ራሱ ቤተሰብ ችሎ በኢኮኖሚ አቅም ማነስ ይችላል ሊሆን ይችላል። የተለያዩ የግንዛቤ ጉድለቶች ሊሆን ይችላል። በበጀት እጥረት፣ በግብአት አለመሟላት የተነሳ አካል ጉዳት ላይ ያለባቸው ልጆች የሚገባቸውን አገልግሎት በተገቢው ሁኔታና በሚያመረቃ ሁኔታ እየቀረበ አለመሆኑን ከኛ ጋር የሚሰራው ድርጅቶች ሲያቀርቡ ሰምተናል።
ልበ ብርሃን የሆነ ተማሪ ልክ እንደ ሌሎቹ መጽሐፍ ገልጦ አያነብም፣ በብሬል ተጠቃሚ እስከሆነ ድረስ ማለት ነው። በዚህ ደረጃ ስናይ በመጽሐፍ ሁኔታ፣ በትምህርት አሰጣጡ ሁኔታ አሁን ለምሳሌ የመስማት መሳን ያለባቸው አካል ጉዳተኞች ላይ የምልክት ቋንቋ ተጠቃሚ አስተማሪዎች እምብዛም ናቸው ያሉ ማለት ይቻላል እንደውም ማለት ነው። እና እነሱ ላይ በጣም ብዙ ችግሮች አሉ ብለን እናስባለን። አንዳንዱ ቦታ እየተስተካከለ ነው፣ ግን ይቀራል ብለን እናስባለን።
ኢትዮጵያ የምትከተለው የትምህርት ስርዓት አካታችነትን መሰረት ያደረገና አካቶ ትምህርት የሚል መርህ ያለው መሆኑ ይነገራል። ይሁንና ለአካል ጉዳተኞች ያለው የትምህርት አቅርቦት ላይ አሁንም ቢሆን ያልተቀረፉ ችግሮች መኖራቸውን ያነጋገርናቸው ባለድርሻዎች ገልጸዋል። የአዲስ አበባ ሴቶችና ማህበራዊ ጉዳይ ቢሮ አካል ጉዳተኛ ህጻናትና ወጣቶች ትምህርት ማግኘት በሚችሉበት ሁኔታ ዙሪያ ከሌሎች የሚመለከታቸው መስሪያ ቤቶች ጋር በጋራ እየሰራ መሆኑን ቢገልጽም የተነሱት ችግሮች መኖራቸውን ግን አረጋግጧል። ቢሮው አሉ።
የሚባሉ ችግሮችን መቅረፍ በሚቻልበት ሁኔታ ዙሪያ ከሚመለከታቸው አካላት ጋር እየሰራ መሆኑንም ገልጿል።
ውስን ተማሪዎች ናቸው ማለት ትምህርት ቤቶች ናቸው እነዚህን አካል ጉዳተኞች እየተቀበሉ የሚያስተምሩት። አንቀበልም የሚለው ራሱ የመጣው እኮ ከግንዛቤ ማነስ ነው፣ ከአመለካከት አለመለወጥ ነው። እንደገና ደግሞ የኔም ጉዳይ ነው ብሎ ካለማሰብ ነው። ስለዚህ ትምህርት ቤቶች እነዚህ ሰዎች አንቀበልም ቢሉ እንዲቀበሉ የግንዛቤ ማስጨበጫ ስራ መስራት አለብን። እንደውም ለየብቻ ትምህርት ቤት እየተከፈተ በማህበርም እየተደራጁ ስለ ልጆቻቸው እየጮሁ ያሉበት ሁኔታ አለ። የምልክት ቋንቋ የሚያስፈልጋቸው ተማሪዎች፣ የምልክት ቋንቋ መቻል ያለባቸው መምህራን እየተቀጠሩና እየተፈጠሩ እንደሆነ ግን እናውቃለን። ትምህርት ቤቶች ያስፈጽማሉ ወይ ግን እኛም እየጠየቅን እየተከታተልን ያለነው ጉዳይ ነው።
በህፃናትና አካል ጉዳተኞች ጉዳይ የሚሰሩ የሲቪል ማህበረሰብ ድርጅቶች በሀገር አቀፍ ደረጃ 32ኛውን የአካል ጉዳተኞች ቀን አክብረዋል። በኦሮሚያ ክልል ህጻናትና የአእምሮ ህሙማንን ጨምሮ በርካቶች በግዳጅ የመከላከያ ሰራዊትን እንዲቀላቀሉ የጸጥታ አካላት እያስገደዱ ስለመሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኢሰመኮ ይፋ ባደረገው መግለጫ በግዳጅ የተያዙባቸውን ህጻናትና ሌሎች የህብረተሰብ ክፍሎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ በጸጥታ ኃይሎች መገደዳቸውንም ለማረጋገጥ ችያለሁ ብሏል። ኮሚሽኑ ህጻናትን ጨምሮ ሰዎችን ከህግ ውጭ የያዙና ገንዘብ እንዲከፍሉ ያስገደዱ የክልሉ መንግስት የአስተዳደርና የጸጥታ አካላት ላይ የተሟላ ምርመራ በማድረግ ተጠያቂነት ሊረጋገጥ እንደሚገባም አሳስቧል። ሙሴ ከበደ መግለጫውን በዝርዝር ተመልክቶታል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከህዳር 4 ቀን እስከ ህዳር 20 ቀን 2017 ዓ.ም ድረስ አደረግኩት ባለው ክትትልና ምርመራ የኦሮሚያ ክልል የአስተዳደር አካላትና የጸጥታ ኃይል አባላት ሕፃናትና የአእምሮ ሕሙማንን ጨምሮ በርካታ ሰዎችን የመከላከያ ሰራዊትን እንዲቀላቀሉ በሚል በግዳጅ እንዲያዙ አረጋግጫለሁ ብሏል። መከላከያ ሚኒስቴር በውትድርና ሙያ ለማገልገል ፈቃደኛ የሆኑ ዕድሜያቸው ከ18 እስከ 24 ዓመት የሆኑ ስምንተኛ ክፍልን ያጠናቀቁና የትምህርት ማስረጃ ማቅረብ የሚችሉ የሚሉ ነጥቦችን በዝቅተኛ የመመዝገቢያ መስፈርት ቢያስቀምጥም በኦሮሚያ ክልል ግን ከዚህ ሕጋዊ አግባብ ውጪ ዕድሜያቸው ከ18 ዓመት በታች የሆኑ ሕፃናት እንዲሁም በተለይ በምሽት በርካታ ሰዎች ከፈቃዳቸው ውጪ በሚሊሻና በፖሊስ ተይዘው ወታደራዊ ስልጠና ትገባላችሁ በሚል ወደ ማቆያ አዳራሾች እንዲገቡ መደረጋቸውን አረጋግጫለሁ ይላል ይፋ የተደረገ የኮሚሽኑ መግለጫ። የኮሚሽኑ በ7 ገጾች የተቀነበበው ሪፖርት በኦሮሚያ ክልል አዳማ፣ ቢሾፍቱ፣ ጅማና ሻሸመኔ ከተሞች የሚገኙ እጩ የመከላከያ ሰራዊት አባላት ማቆያ ስፍራዎችን በመጎብኘት በማቆያ ስፍራዎች ውስጥ የሚገኙ ሰዎችንና ቤተሰቦቻቸውን በማነጋገር እንዲሁም በተለያዩ እርከኖች ላይ የሚገኙ የመንግስት የስራ ኃላፊዎችን በማዋየት እንደተዘጋጀ የተገለጸ ሲሆን በሻሸመኔ ማቆያ ስፍራ ውስጥ የሚገኙ ሁለት የ15 ዓመት ህጻናት ከትምህርት ቤት ስንመለስ መከላከያ ለሚገቡ 25 ሺህ ብር ይሰጣል ብሎ አንድ ግለሰብ በባጃጅ አሳፈረን። ከዚያ ሀሌሎ ወረዳ ወደሚገኙ አዳራሽ ገባን። ነገር ግን ከገባን በኋላ መውጣት አልቻልንም በማለት እንዴት ወደ ማቆያ ስፍራዎቹ እንደገቡ ለኮሚሽኑ ባለሙያዎች ማስረዳታቸውን በሪፖርቱ ላይ ሰፍሯል። በሻሸመኔ ከተማ ሁሩፋ ክፍለ ከተማ ሀሌሎ ወረዳ በተመሳሳይ መልኩ ማቆያ አዳራሽ ውስጥ ከነበሩና ኢሰመኮ ካነጋገራቸው 32 ሰዎች መካከል ዕድሜያቸው ከ15 ዓመት በላይ የሆኑ 13 ሰዎች ያለፈቃዳቸው በፖሊስና በሚሊሻ አባላት ተይዘው እንደገቡ በአዳራሹ ከሳምንት በላይ እንደቆዩና መውጣት እንዳልቻሉ መግለጻቸውንም ኮሚሽኑ አስታውቋል። በተጨማሪም ኢሰመኮ በሻሸመኔ ከተማ ቡልቻና ወረዳ አንድ የአእምሮ ህመም ያለበት ሰው በሚሊሻ አባላት በግዳጅ ወደ ማቆያ አዳራሹ እንዲገባ መደረጉንም ተገንዝቤያለሁ ብሏል በመግለጫው። በአዳማ፣ ቢሾፍቱ እንዲሁም ጅማ ከተሞች በተመሳሳይ መንገድ ያለ ሕጋዊ መንገድና ያለ ፈቃዳቸው ሰዎች እየተያዙ ወደ ማቆያ ስፍራዎች እንደተወሰዱ ለማረጋገጥ መቻሉንም ኮሚሽኑ ጠቅሷል። እንዲሁም በግዳጅ ከመያዝ ባሻገር በአንዳንድ የክልሉ አካባቢዎች በዚህ አግባብ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከ20 ሺህ እስከ 100 ሺህ ብር ገንዘብ እንዲከፍሉ በሚሊሻና በፖሊስ አባላት መጠየቃቸውንም ኮሚሽኑ የተጎጂ ቤተሰቦችን ዋቢ አድርጎ ገልጿል። በወቅቱ ኢሰመኮ ያነጋገራቸው የክልሉ የሰላምና ጸጥታ ቢሮ እንዲሁም በጅማና በሻሸመኔ ከተሞች የሚገኙ የመንግስት የስራ ኃላፊዎች ችግሩ መኖሩን አምነው የማቆያ ስፍራዎችን በመፈተሽ የእርማት እርምጃዎችን በመውሰድ ላይ መሆናቸውን እንዲሁም ድርጊቱን በፈጸሙ የመንግስት ኃላፊዎችና የሚሊሻ አባላት ላይ እርምጃ እንደሚወስዱ ለኮሚሽኑ ገልጸዋል። በዚህም በግዳጅ የተያዙ 8 ህጻናትና አንድ የአእምሮ ህመምተኛን ጨምሮ ከ36 በላይ ሰዎች ከክልሉ አመራሮች ጋር በመሆን ለማስለቀቅ መቻሉም በዚሁ ሪፖርት ላይ ሰፍሯል።
በአካባቢዎቹ ያሉ የመከላከያ ሰራዊት አመራሮችም መረጃውን መሰረት በማድረግ ከመስፈርት ውጭ የተመለመሉ ሰዎች ከማቆያ ስፍራዎች እንዲወጡ በማድረግ ላይ መሆናቸውን እንዲሁም በምልምል ወታደርነት ወደ ሰራዊቱ ማሰልጠኛ ስፍራዎች ለመረከብ ፈቃደኛ አለመሆናቸውን ቢገልጹም በከተማ፣ ወረዳ እንዲሁም ቀበሌ ደረጃ የሚገኙ የአስተዳደርና የጸጥታ ኃላፊዎች እንዲሁም ሰራተኞች ላይ ተገቢው ማጣራት ተደርጎ ተጠያቂነት እንዲረጋገጥ፣ የተከናወኑና በመከናወን ላይ የሚገኙ ተግባራት ላይ ምላሽ እንዲሰጡኝ የመከላከያ ሚኒስቴርና የኦሮሚያ ክልል አስተዳደርና ጸጥታ ቢሮን በደብዳቤ ብጠይቅም ይህን ሪፖርት ይፋ እስካደረግኩበት ወቅት ድረስ ተቋማቱ ምንም ምላሽ አልሰጡኝም ብሏል ኮሚሽኑ። ኢሰመኮ መግለጫውን ሲያጠቃልልም የኦሮሚያ ክልል መንግስት ከመከላከያ ሰራዊት መስፈርቶች ውጪ ለምልመላ በሚል ሰዎችን በግዳጅ በመያዝ ላይ የተሳተፉ እንዲሁም የተያዙ ሰዎችን ለመልቀቅ የገንዘብ ክፍያ የጠየቁ፣ የተቀበሉና የመቆጣጠር ኃላፊነታቸውን በአግባቡ ያልተወጡ የጸጥታና የአስተዳደር አካላት ላይ ተገቢው የወንጀል ምርመራ ተከናውኖ ተጠያቂነት እንዲረጋገጥ ጠይቋል። የኢፌዴሪ መከላከያ ሚኒስቴርም የሰራዊት አባላት ምልመላ ስራዎችን በሰራዊቱ መስፈርቶችና እንዲሁም የአሰራር ስርዓቶች መሰረት ብቻ መከናወናቸውን ለማረጋገጥ ጥብቅ ቁጥጥር እንዲያደርግ፣ በተጨማሪም በግዳጅ ሰዎችን ለመመልመል በተንቀሳቀሱ የክልሉ አስተዳደርና የጸጥታ መዋቅር ኃላፊዎችና ሰራተኞች ላይ ተጠያቂነት እንዲረጋገጥ በጽኑ አሳስቧል።
ዩክሬን ትናንት ምሽት ከሩሲያ ከተወረወሩ 53 ድሮኖች መካከል 32 የሚሆኑትን መመከቷን ገልጻለች። ዩክሬን በኩርስክ ግዛት የኬሚካል ጥቃት አድርሳለች በሚል ከሩሲያ ወቀሳ እየደረሰባት ስትሆን፣ በተመሳሳይ ወቅት ቭላዲሚር ፑቲን በከፊል በዩክሬን ወታደሮች ቁጥጥር ስር ለሆነችው የኩርስክ ግዛት አዲስ አስተዳደር እንደሾሙ ተሰምቷል። የአሜሪካና የሩሲያ የውጭ ጉዳይ ሚኒስትሮችም በማልታ በተደረገው ስብሰባ ጠንካራ የቃላት ልውውጥ ማድረጋቸው ተነግሯል። አስናቀማናዬ።
የዩክሬን ወታደሮች በኩርስክ የኬሚካል ጥቃት ማድረሳቸው ሲነገር ሩሲያ በምላሿ ጥቃቱ ፍጹም ኢሰብአዊ ነው በማለት ገልጻዋለች። ስለዚህም ሙሉ ኃላፊነቱን ዘለንስኪ ይወስዳሉ ስትልም ውንጀላ እንደሰነዘረች ዩሬዥያ ዴሊ በተባለ ድረገጽ ላይ ሰፍሯል። ሩሲያ ከዚህ ውንጀላዋ ጎን ለጎን ምዕራባውያን ለኪየቭ የኒውክሌር ጦር መሳሪያ ሊያስታጥቋት ነው የሚለው ወሬ እምብዛም እንደማያሰጋትና ጦርነቱን ከማባባስ የኒውክሌር ጦር ባለቤት ከሆኑ ከሌሎች ሀገራት ጋር የመግጠም ያህል ነው ብላ እንደምትወስድ በውጭ ጉዳይ ሚኒስቴር መስሪያ ቤት በኩል ይፋ አድርጋለች። ዩክሬን ከመጪው ወር ጀምሮ 30 ሺህ የረጅም ርቀት ድሮኖችን በመጠቀም ጠላት ያለቻትን የሩሲያን ምድር እንደምትደበድብና ሉዓላዊ ግዛት የምትለውን ቦታዋ እንደምታስከብር በመከላከያ ሚኒስትሯ በኩል አስታውቃለች። በዚህችው በከፊል በዩክሬን ኃይሎች በተያዘችውና የኬሚካል ጥቃት ደርሷል በተባለበት ግዛት ቭላዲሚር ፑቲን የተፈጠረውን ቀውስ ያስተዳድራል ብለው ያመኑበትን አንድ ሰው መሾማቸውንም እንዲሁ ተሰምቷል። ትናንት አመሻሽ ሩሲያ 53 ድሮኖችን ወደ ማዕከላዊ የሀገሪቱ ክፍል ተኩሳ ነበር የምትለው ዩክሬን 32 የሚሆኑትን ማክሸፍ እንደቻለችም በዛሬው ዕለት ገልጻለች። በዛሬው ዕለት እየወጡ ባሉ መረጃዎች ታዲያ ዩክሬናውያን በከፊል በያዙት ኩርስክ ግዛት 12 የሩሲያ ወታደሮችን መማረካቸውን የሚያሳይ ተንቀሳቃሽ ምስል በመገናኛ ብዙሃን በመሰራጨት ላይ ነው። ከማረኳቸው በተጨማሪ 17 የሚሆኑትን ወታደሮች መግደላቸውንም ዘቴሌግራፍ አስነብቧል። ይህች ኩርስክ የተባለችው ግዛት በነሐሴ ወር ውስጥ በዩክሬን ኃይሎች የተያዘች ቢሆንም 40% የሚሆነው ይዞታ የሩሲያ ኃይሎች መልሰው መቆጣጠራቸውንና የትራምፕ አስተዳደር እስኪመጣ ድረስ ስፍራውን ወታደሮች እያስከበሩ እንዲቆዩ ክሬምሊን ትዕዛዝ ማውጣቷንም መረጃዎች ያሳያሉ። ኩርስክ የተባለው ክልል ዩክሬንን ብትሆን መደራደሪያ የሆናት ዘንድ ጠንካራ ፍልሚያ የምታደርግበት ቦታ ነው። የውጭ ጉዳይ መስሪያ ቤት ቃል አቀባይ ማሪያ ዛካሮቫ ዩክሬን የኒውክሌር ጦር መሳሪያ ባለቤት ልትሆን የምትችልበት አንዳች ሁኔታ የሌለ፣ የቡዳፔስቱንም ስምምነት የሚቃረን እንደሆነም ይገልጻሉ። እርግጥ በቡዳፔስቱ ስምምነት መሰረት ዩክሬን የኒውክሌር ጦር መሳሪያ ማበልጸግ ወይም ማግኘት እንደማትችል የሚያደርጋት ነው። በሩሲያ ፖለቲካ ውስጥ ቁልፍ የዲፕሎማሲ ሰው እንደሆኑ የሚነገርላቸው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሩሲያ ባለፉት ቀናት ሃይፐርሶኒክ ሚሳይል በጥቅም ላይ ማዋሏ ማንኛውንም ነገር ከመጠቀም የሚያግዳት እንደሌለ አመላካች መሆኑን የምዕራቡ ዓለም እንዲረዱ እንዲያደርጋቸው ነውም ብለዋል። ሰርጌይ በንግግራቸው አሜሪካ በሌሎች ሀገራት ላይ የበላይ ለመሆን ዓለምን ለመቆጣጠር በዩክሬን አማካኝነት ስትዋጋ፣ ሀገራቸው ሩሲያ ግን ለብሔራዊ ማንነቷና ጥቅሟ ነው የምትዋጋው ብለዋል። በዓለም ቀጠናዊ ጉዳዮች ላይ በማልታ የተገናኙት የሁለቱ ሀያላን ሀገር ወይም የአሜሪካና የሩሲያ የውጭ ጉዳይ ሚኒስትሮች ሲካሰሱና ሲወቃቀሱ እንደነበርም ተሰምቷል። ሁለቱ ሚኒስትሮች ለመደማመጥ እንኳን ፍላጎት ያልነበራቸው፣ በተለይም የምዕራቡ ዓለም የዩክሬን ጦርነት እንዳይረግብ አድርጓል፣ ቀዝቃዛው ጦርነት እንዲመለስም እያደረገ ነው ሲሉ የከሰሱት ሰርጌይ ላቭሮቭ የአሜሪካ አቻቸው አንቶኒ ብሊንከን የሚያደርጉትን ንግግር ሳያዳምጡ ከአዳራሽ መውጣታቸውም በመገናኛ ብዙኃን መነጋገሪያ ሆኗል። ከዚህም ባሻገር የዩክሬኑ የውጭ ጉዳይ ሚኒስትር አንድሪ ሲቢሃ በበኩላቸው ሰርጌይ ላቭሮቭ የጦር ወንጀለኛ ነው ሲሉ በፊታቸው ኮንነዋቸዋል። ላቭሮቭ ሀገራቸው ወደ ጦርነት የገባችው ተደጋጋሚ ጥሪዎችን ስታደርግ ባለመሰማቷና ራሷን ከጥቃት ለመታደግ የነበራት ብቸኛ አማራጭ መሆኑንና የዩክሬኑ ፕሬዝዳንት ዘለንስኪ የሰላም አማራጭ እያሉ የሚናገሩት ፍሬ አልባ ነው ሲሉም አጣጥለውታል።
ከቀናት በፊት የበሽር አልአሳድ መንግስት ላይ ጥቃት መፈጸም የጀመሩት አማጺ ቡድኖች ግስጋሴያቸውን ቀጥለው ሀማ የተሰኘችውን ቁልፍ ከተማ መያዛቸውን አስታውቀዋል። አማጽያኑ ከተማዋን መቆጣጠራቸውን ተከትሎ የሶሪያ ጦር ወደ ኋላ ማፈግፈጉም ተሰምቷል። ከዚህ ጋር በተያያዘ የሶሪያ ጦር ሊፈርስ ይችላል የሚል ስጋት ያደረባት እስራኤል ዝግጅት እያደረገች እንደሆነ መረጃዎች ወጥተዋል። በላይሁን ፍስሐ።
የሶሪያው አማጺ ቡድን ከአሌፖ ቀጥሎ ሌላኛዋን ትልቅ ከተማ መቆጣጠሩን አስታወቀ። ሀያት ታህሪር አልሻም የተሰኘው አማጺ ቡድን ሐማ የተሰኘችውን ከተማ ከሀገሪቱ ጦር አስለቅቆ መቆጣጠሩን ይፋ አድርጓል። በሌላ በኩል የአማጺ ቡድኑ ግስጋሴን የተመለከተችው እስራኤል የበሽር አልአሳድ ጦር ሊፈርስ የሚችልበት እድል አለ በሚል ዝግጅት ላይ መሆኗ ተገልጿል። አማጺ ቡድኑ የተቆጣጠራት ሐማ ከተማ ከሶሪያ ከተሞች በትልቅነቷ አራተኛ ደረጃ ላይ የምትቀመጥ ናት። ከቀናት በፊት በዚሁ አማጺ ቡድን እጅ ላይ ከወደቀችው አሊፖ ከተማና የአልአሳድ መንግስት መቀመጫ ከሆነችው ደማስቆ መካከል ትገኛለች። የ1 ሚሊዮን ሶሪያውያን መኖሪያ የሆነችው ሐማ። በእርግጥም ሐማ በአማጺ ቡድኑ የምትታይበት መነጽር ከሌሎች ከተሞች የተለየ ነው። ምክንያቱም ሐማ በአባትና ልጅ የተለያዩ የስልጣን ዘመናት መላው አረብ የማይዘነጋው ጭፍጨፋ ተፈጽሞባታልና። በጎርጎሮሳውያኑ የዘመን ቀመር 1982 የያኔው የሀገሪቱ ፕሬዝዳንት ሐፊዝ አሳድ እስከ 40 ሺህ የሚደርሱ የሐማ ከተማ ሰዎች ላይ ጭፍጨፋ እንዲደረግ አዘዋል በሚል ይወቀሳሉ። ልጃቸውና የአሁኑ ፕሬዝዳንት በሽር አልአሳድም የአባታቸውን ፈለግ ተከትለው ከ13 ዓመት በፊት የተቀሰቀሰውን የአረብ Spring ወይም የጸደይ አብዮት ተከትሎ በዚህችው ከተማ ላይ ጦራቸው ጥቃት እንዲፈጽም ማዘዛቸው ጥርስ አስነክሶባቸዋል። የሶሪያ የእርስ በርስ ግጭት በሀገሪቱ ለመስፋፋቱና ጃርት እንደበላው ዱባ በርካታ አማጽያን ሶሪያን ለመቀራመታቸው የጸደይ አብዮቱን እንደ ታሪክ ጥፋት የሚያነሱት ቢበረክቱም፣ እርሾው ግን ይህችው በአቡ መሐመድ አልጃውላኒ በሚመራው አማጺ ቡድን ቁጥጥር ስር የገባችው ሐማ ከተማ መሆኗን የሚናገሩ ጥቂት አይደሉም። ባለፉት የእርስ በርስ ጦርነቱ ጊዜያት የአልአሳድን መንግስት ከእነዚህና ሌሎች አማጽያን ሲከላከሉ የቆዩት ሩሲያ፣ ኢራንና ኢራን የምትደግፋቸው የቀጠናው ታጣቂዎች የራሳቸው ጦርነት ውስጥ በመግባታቸው አማጽያኑ በቀናት ውስጥ ብቻ ትልልቅ የሚባሉ ከተሞችን ከመንግስት ወታደሮች እንዲያስለቅቁ በር መክፈቱ ይታመናል። የአልአሳድ መንግስት ላይ ጥቃት ለመጀመራችሁ እነዚህ ምክንያቶች ናቸው ወይ ተብለው የተጠየቁት የአማጺ ቡድኑ መሪ አቡ መሐመድ አልጃውላኒ ግን በጦርነት መሃል ባለንበት በዚህ ወቅት ስለ መሰል ጉዳዮች ማውራት አስፈላጊ አይደለም ብሏል። ሐማን የተቆጣጠረው ቡድኑ ቀጣይ ኢላማ በስተደቡብ 40 ኪሎ ሜትር ርቀት ላይ የምትገኘው ሆምስ የተሰኘችው ከተማ መሆኗም ተገልጿል። ይህ የሚሆን ከሆነ ደግሞ ከ1971 ጀምሮ ለ53 ዓመታት ያህል የዘለቀውን የአሳድ ቤተሰብ አገዛዝ ቅርቃር ውስጥ የሚከት፣ የጦርነቱ ሂደት ላይ ማርሽ ቀያሪ ነው ተብሏል። በእርግጥም ይቺ ከተማ በሶሪያ መንግስት ቁጥጥር ስር ከሚገኙ ሁለት የዘይት ማጣሪያዎች ውስጥ አንደኛው የሚገኝባት፣ የሀገሪቱን ርዕሰ መዲና ደማስቆ የአሳድ መሰረትና ጠንካራ ደጋፊው ሩሲያ የባህር ኃይል መገኛ ከሆነችው ጠረፋማ ስፍራ ጋር የምታገናኝ፣ የደማስቆ መግቢያ በመሆኗ የሀገሪቱ ጉሮሮ የምትሰኝ ቁልፍ ከተማ ናት። ሐማን መቆጣጠሩ የተነገረለት ሀያት ታህሪር አልሻም የተሰኘው አማጺ ቡድን ስትራቴጂካዊ ጠቀሜታዋ የላቀ እንደሆነ ወደሚነገርላት ሆምስ ከተማ እየገሰገሰ እንደሆነ የሚወጡ መረጃዎች ያመላክታሉ። ይህን በተመለከተ ከሲኤንኤን ጋር ቆይታ ያደረገው የቡድኑ መሪ ሲጠየቅም በሚስጥር ቢያዝ መልካም መሆኑን አንስቷል።
What comes after this? What's after Hama?
የጦርነቱ ሂደት ሚስጥር ነው። ቀጣይ ሂደቶች ምን እንደሚሆኑ በራሳቸው ጊዜ ይገለጣሉ። ያን ጊዜ በምታዩት ነገር ምስክር ትሆናላችሁ። አሁን ላይ ስለ ጉዳዩ ከማውራት ይልቅ ዝም ማለት ይሻላል።
በሌላ በኩል ከሀገሪቱ ጦር ላይ ትልልቅ ከተሞችን እያስለቀቀ ፊቱን ወደ ዋና መዲናዋ ደማስቆ አድርጎ እየገሰገሰ የሚገኘውን የአማጺ ቡድኑን ጉዞ ተከትሎ እስራኤል በዝግጅት ላይ መሆኗን ዘ ታይምስ ኦፍ ኢዝራኤል ዘግቧል። የእስራኤል ዝግጅት መነሻው ከሰሞኑ በሶሪያ በተቀሰቀሰው ጦርነት ሳቢያ የበሽር አልአሳድ ጦር ሊፈርስ ይችላል በሚል ስጋት እንደሆነ ዘገባው ጠቁሟል። ባለፉት ቀናት በአማጺ ቡድኑ ግስጋሴ ፊት አንሶ በታየው የሶሪያ ጦር መገረሟ የተነገረላት እስራኤል ለዓመታት ከአልአሳድ ጋር አብሮ ሲዋጋ የነበረው ሂዝቦላህ በአልአሳድ ጦር መፍረስ ምክንያት የጦር መሳሪያ እንዳያገኝ ትሰጋለች ተብሏል። በዚህም ኢራን የጦር መሳሪያ ወደ ሶሪያ መላክ እንደሌለባት የሚያስጠነቅቅ መልእክት የኔታንያሁ መንግስት ለቴሄራን ስለመላኩ ዘገባው አመላክቷል። ባለፉት 13 ዓመታት በሶሪያ ሲካሄድ በዘለቀው የእርስ በርስ ጦርነት ኢራን፣ ሩሲያና ሂዝቦላህን የመሳሰሉ በኢራን የሚደገፉ የቀጠናው ታጣቂዎች ከአልአሳድ ጦር ጋር በመሆን አማጽያኑን ሲዋጉ ከርመዋል። ኢራንና ሂዝቦላህ ከእስራኤል ጋር፣ ሩሲያ ደግሞ ከዩክሬን ጋር ባደረጉትና እያደረጉ ያሉትን ጦርነት አማጺ ቡድኑ ከአልአሳድ ጋር ለመተናነቅ ጥሩ ጊዜ አድርጎ ወስዶታል የሚሉ ድምጾች በርክተዋል።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። በትግራይ ክልል በሴቶች ላይ የሚፈጸም ጾታን መሰረት ያደረገ ጥቃት አሳሳቢ ደረጃ ላይ መድረሱ ተነገረ። በዚህ ምክንያት ሴቶች እንደ ልብ መንቀሳቀስ እንዳልቻሉ ነው የተሰማው። ጣቢያችን ያነጋገራቸው የመቀሌ ከተማ ነዋሪዎች በከተማው የሚስተዋለው ጾታን መሰረት ያደረገ ጥቃት እንዳሳሰባቸው ተናግረዋል። በምሽት ጊዜያት በከተማው በነጻነት መንቀሳቀስ እንዳልቻሉም ገልጸዋል። ቃሏን ለጣቢያችን የሰጠች አንዲት የመቀሌ ከተማ ነዋሪ በትግራይ ክልል በተለያዩ አካባቢዎች ጾታን መሰረት ያደረጉ ጥቃቶች እየበዙ መምጣታቸውን ገልጻ አሁን ላይ ድርጊቶችን እየፈጸሙ ያሉ አካላት ለፍርድ እየቀረቡ መሆናቸውን ተናግራለች። ይሁንና አሁንም ድረስ በቤታቸው ተቀምጠው ሰሚ ያጡ በመቶ ሺዎች የሚቆጠሩ ሴቶች እንዳሉ ገልጻለች። የትግራይ ክልል ሴቶች ማህበር ህዳር 17 ቀን 2017 ዓ.ም ባወጣው ሪፖርት በአንድ ዓመት 783 ሴቶች ላይ የጾታ ጥቃት ተፈጽሞ 44 ሴቶች በግፍ ተገድለዋል ሲል ማስታወቁ ይታወሳል። የእንስሳት ቆዳ ሰብሳቢዎች ከገበያ እየወጡ መሆናቸውን የቆዳና የቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል አስታወቀ። ይህ ደግሞ በገበያው ላይ የበሬና የበግ ቆዳ እጥረት እንዲከሰት እያደረገ መሆኑ ተጠቁሟል። በቆዳ አቅራቢዎችና በተቀባዮች መካከል ያለው ግብይት ግልጽ አለመሆን ደግሞ ለቆዳ ኢንዱስትሪው ሌላኛው ማነቆ መሆኑን የማዕከሉ ስራ አስኪያጅ ተወካይ አቶ መሐመድ ሁሴን ተናግረዋል። እሴት የማይጨምሩ ተዋናዮች መበራከት፣ የጨው ዋጋ መወደድን ጨምሮ በርካታ ተግዳሮቶች የቆዳ ኢንዱስትሪው እንዲንገዳገድ እያደረጉት መሆናቸውንም ጨምረው ገልጸዋል። ዘርፉ ያሉበት ችግሮች ተቀርፈው ውጤታማ እንዲሆን ቅንጅታዊ አሰራር እንደሚያስፈልግም ጠቁመዋል። ማዕከሉም በየፋብሪካዎቹ ያሉ ችግሮችን በመለየት ችግሮችን መሰረት ያደረጉ መፍትሄዎችን ለመስጠት እየሰራ መሆኑን መናገራቸውን ፕሬስ ድርጅት ዘግቧል። የሲሚንቶ ዋጋ እስከ 600 ብር ቅናሽ ማሳየቱን የሲሚንቶ ነጋዴዎችና የኮንስትራክሽን ባለሙያዎች ገለጹ። አሁን ላይ አንድ ኩንታል ሲሚንቶ ከ1500 እስከ 1840 ብር ድረስ እየተሸጠ እንደሚገኝ ተነግሯል። ከዚህ በፊት የአንድ ኩንታል ሲሚንቶ የመሸጫ ዋጋ ከ2200 ብር በላይ እንደነበር ነጋዴዎቹ ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር ሲሚንቶ አምራቾች በመረጧቸው አከፋፋዮች በኩል በተመጣጣኝ ዋጋና በኃላፊነት እንዲያቀርቡ መወሰኑ ይታወሳል። በዚህም የሲሚንቶ አቅርቦት ከበፊቱ በመሻሻሉ የዋጋ ቅናሹ መኖሩ ነው የተሰማው። ከዚህ ቀደም ምርቱ በተወሰኑ ሰዎች እጅ ብቻ በመውደቁ ሰው ሰራሽ የምርት እጥረት እንዲፈጠርና የዋጋ ግሽበት እንዲኖር ምክንያት ሆኖ መቆየቱን የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ፕሬዚዳንት ኢንጂነር ግርማ ሀብተ ማርያም ገልጸዋል። አሁን የታየው የዋጋ ቅናሽ ዘላቂ ላይሆን ይችላል ሲሉም ስጋታቸውን ገልጸዋል። ይህንን የዋጋ መረጋጋት ለማስቀጠልና የአቅርቦት መቆራረጥን ለማስቀረት የሲሚንቶ ፋብሪካዎች በሙሉ አቅማቸው እንዲያመርቱ ማድረግ፣ ስራ ያቆሙ ፋብሪካዎችንም ወደ ምርት ሂደት እንዲመለሱ ማድረግ መፍትሄ መሆናቸውንም ጠቁመዋል። የኬንያ ፖሊሶች በሃይቲ ዋና ከተማ ከሚገኙ የወንበዴ ቡድኖች ጋር ተኩስ መለዋወጣቸው ተዘግቧል። የሄይቲ ብሔራዊ ፖሊስ ይጠቀምበት የነበረውን ሕንፃ ከ3 ዓመት በፊት የተቆጣጠረው የወንበዴዎች ቡድን የኬንያ ፖሊስ ባካሄደው ዘመቻ ሕንፃውን ለቆ ሸሽቷል። የኬንያ ፖሊስ በዚህ ዓመት መጀመሪያ ላይ የተባበሩት መንግስታት ድርጅት በሰጠው ተልዕኮ በሃይቲ መዝመቱ የሚታወስ ሲሆን በሃይቲ የተለያዩ አካባቢዎች ከወንበዴ ቡድን ጥቃቶችን እያስተናገደ ይገኛል። የሃይቲ ዋና ከተማ ፖርቶ ፕሪንስ 85% የተቆጣጠሩት የወንበዴዎች ቡድን 400 ከሚደርሱ የኬንያ ፖሊሶች ጋር እየተፋለሙ ይገኛሉ። የተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው በሃይቲ በተቀሰቀሰው ግጭት እስካሁን 4500 በላይ ዜጎች ሞተዋል። የደቡብ ኮሪያ ገዢ ፓርቲ የሀገሪቱን ፕሬዝዳንት ዩን ሱክ ከፕሬዝዳንትነት የስልጣን መንበራቸው እንዲነሱ ፍላጎት እንዳለው ገልጿል። ፓርቲው አሁንም ፕሬዝዳንቱ የወታደራዊ ሕግን ለመደንገግ ሊሞክሩ ይችላሉ የሚል ስጋት አለብኝም ብሏል። ፕሬዝዳንቱ በድንገት ማክሰኞ ህዳር 24 ቀን 2017 ዓ.ም ወታደራዊ ስርዓት ማወጃቸው ሀገሪቱን ያስደነገጠ ክስተት እንደነበርም ይታወሳል። አዲስ እየታዩ ያሉ እውነታዎችን ግምት ውስጥ በማስገባት የኮሪያ ሪፐብሊክንና ሕዝቧን ለመጠበቅ ፕሬዝዳንት ዩን ሱክ ከኃላፊነታቸው በፍጥነት እንዲነሱ አስፈላጊ ነው የሚለውን አቋም እንዳላቸውም ነው የኮሪያ ሕዝብ ኃይል ፓርቲ መሪ ሃን ዶንግ ሁን የተናገሩት። የፓርቲው መሪ ፕሬዝዳንቱ ሁኔታቸው በዚሁ ከቀጠለ ከወታደራዊ ሕግ ጋር የሚመሳሰሉ አምባገነናዊ እርምጃዎችን ሊደግሙ የሚችሉበት አጋጣሚ መኖሩንም ጠቁመዋል። የደቡብ ኮሪያ ፓርላማ በፕሬዝዳንቱ ላይ ክስ ይመስረት በሚለው ጉዳይ ዙሪያ ነገ ቅዳሜ ውሳኔ ይሰጣል ተብሎ ይጠበቃል። ኢትዮጵያ ከ120 ሚሊዮን በላይ ሕዝብ እንዳላት ይነገራል። ይሁንና የሀገሪቷ የንግድ ባንኮች ዝቅተኛ ገቢ ላለው የማህበረሰብ ክፍል በራቸው ክፍት እንዳልሆነ በተደጋጋሚ ቅሬታ ይቀርብበታል። ተደራሽ መሆን ያልቻለው የብድር ስርዓት ምክንያቱ ምንድን ነው ስንል በዛሬው የቢዝነስ ጥንቅራችን በስፋት ተመልክተነዋል። ናርዶስ ታምራት።
በኢትዮጵያ ውስጥ የባንክ ተደራሽነት ወደ 45% ከፍ ማለቱን የኢትዮጵያ ብሔራዊ ባንክ መረጃ ያመላክታል። ይሁን እንጂ ከብድር ተደራሽነት አንጻር ሲታይ ኢትዮጵያ ያለችበት ደረጃ እዚህ ግባ የሚባል አይደለም የሚል ትችቶች ይሰነዘሩበታል። የሀገሪቱ ንግድ ባንኮች ዝቅተኛ ሕይወት ለሚመራ ማህበረሰብና ላልተደራጁ ተቋማት በራቸው ክፍት አለመሆኑ ይነሳል። ይህም ስራቸው እንዳይስፋፋ እንዳደረገው በተደጋጋሚ ሲነገር ቆይቷል። ብሔራዊ ባንክ ሰሞኑን ይፋ ባደረገው ሁለተኛ የፋይናንስ ደህንነት ሪፖርት ላይ 0.5% የሚሆኑት ከ10 ሚሊዮን ብር በላይ የሚበደሩ ተበዳሪዎች 74.8% የሚሆነውን አጠቃላይ የተሰጠ ብድር ወስደዋል ሲል ገልጿል። ከዚህ ውስጥም ከፍተኛ ድርሻ የሚይዙት በማኑፋክቸሪንግ ዘርፍ ለተሰማሩ ሲሆን ሌላው ለግብርና ዘርፉና ለኤክስፖርት ዘርፉ እንደሆነ በሪፖርቱ ተመላክቷል። በባለፈው ዓመታት ንግድ ባንኮች ካቀረቡት ብድር ተጠቃሚ የሆኑት ከ350 ሺህ በላይ ያልበለጡ ዜጎች መሆናቸውን የብሔራዊ ባንክ መረጃ ይገልጻል። ይህ ብድር እየቀረበ ያለው ለጥቂት እንደሆነ ግልጽ ማሳያ ነው ያሉት የፋይናንስ ባለሙያ የሆኑት ዶክተር ሰዋለ አባተ ችግሩ የንግድ ባንኮች ውድድር አነስተኛ መሆንና አዳዲስ ባንኮች አዲስ ነገር ይዞ መምጣት አለመቻል የሚመነጭ ነው ይላሉ።
ተፈጥሯቸው ንግድ ባንክ ናቸው። ያላቸውን resource መርጠው የተሻለ ትርፍ ደግሞ ዝቅተኛ ስጋት ላለው ነው የሚያበድሩት። ተመሳሳይ ቢዝነስ ውስጥም እንኳ ሆነን የተሻለ ማስያዣ ላለው ይሄ ዋስትና የሚሆን ሀብት ሊኖር ይገባል። ስለዚህ ምንም አይነት risk assume ማድረግ አይፈልጉም። ያ የሆነበት ውድድሩ በጣም ዝቅተኛ ከመሆኑ ጋር ተያይዞ ነው። ባንኩ ላይ ያለ ውድድር እየጠነከረ በሄደ ቁጥር even product ኦቻቸውን ብታይ ተመሳሳይ ነው። የአንዱን አንዱን ኮፒ የሚያደርገው አዲስ መሰረት አዲስ ነገር እንኳን ይዞ አይመጡም። ስለዚህ ያም የሆነው ውድድር ባለመኖሩ የመጣ ነገር ነው አንዱ። ሁለተኛ ተፈጥሯቸው የንግድ ባንኮች ናቸው። በመሰረታዊነት commercial banks ደንበኞቻቸው corporate client ናቸው። ትልልቅ ተቋማዊ እና ነጋዴዎች ናቸው እንጂ ይሄ consumption loan ለእኔና ላንተ የሚሆን ለ consumption ለፍጆታ የሚሆን ብድር ለመስጠት የተቋቋሙ አይደሉም።
በአህጉራችን አፍሪካ በብድር ተደራሽነት የተሻሉ ከሚባሉ ሀገራት መካከል ጋና፣ ናይጄሪያና ኬንያ ተጠቃሽ ናቸው። በኢትዮጵያ የብድር አቅርቦት መጠን እየጨመረ ቢመጣም የብድር አቅርቦትና ፍላጎት የሚመጣጠን እንዳልሆነ ዶክተር ሰዋለ አባተ ገልጸዋል። ለባንክ ብድር ተደራሽ ያልሆኑ ሕዝብ የብድር ተጠቃሚ ለማድረግ አሁን ንግድ ባንኮች የሚሰጡትን የብድር ስርዓት አሰጣጥ በመቀየር አዳዲስ ባንኮች አዲስ ፍትሐዊ ስርዓት ሊፈጥሩ እንደሚገባ ዶክተር ሰዋለ አባተ ተናግረዋል።
የባንኮችን diversity ማሳደግ ነው። ለምሳሌ consumer አካባቢ ላይ ሊሰራ የሚችል ባንክ፣ የ retail ባንክ የሚባለው፣ agricultural ዘርፉ ላይ ሊሰራ የሚችል የ agriculture ባንክ፣ ሌሎች ሀገሮች አሉ። Trade ላይ ሊሰራ የሚችል የ trade and export finance ባንክ ሊሆን ይችላል። So የ financial sector ኡ diversification እስካልጨመረ ድረስ አሁንም ባሉን commercial banks የተባለውን inclusivity ማምጣት አይቻልም። የባንኮቹ ተፈጥሮ ያን አይፈቅድም። ምክንያቱም ትንንሽ ደንበኞችን ፋይናንስ ባደረጉ ቁጥር transaction cost ኡ ይጨምርባቸዋል።
ብሔራዊ ባንክ ለባንክ ብድር ተደራሽ ያልሆኑ ማህበረሰብ ክፍል ተደራሽ ለማድረግ ባንኮች ትኩረት አድርገው ሊሰሩ እንደሚገባ በየዓመቱ በሚያወጣው የፋይናንስ ደህንነት ሪፖርት ላይ ምክረ ሀሳብ ይሰጣል።
የንግድ ቤትን ወይም ምርቶችን ለማስተዋወቅ የሚጠቀሙበት መንገድ ሕግን የተከተለ መሆን እንደሚገባው የሕግ ባለሙያዎች ይገልጻሉ። በአንዳንድ አጋጣሚዎች ግን ግለሰቦች የራሳቸው ያልሆነን ምርትና መሸጫ ቦታን ሲያስተዋውቁ ይስተዋላል። በዚህ ላይ ትኩረቱን ያደረገው የዛሬው ከጠበቃው ጋር ጥንቅራችንም ሐሰተኛ ማስታወቂያ እስከ 250 ሺህ ብር ድረስ ያስቀጣል ይለናል። ተከታትለን እንመለስ።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ሐሰተኛ ማስታወቂያ መስራት ወንጀል መሆኑን ያውቃሉ? ማስታወቂያ ማለት የምርት ወይም የአገልግሎት ሽያጭ እንዲስፋፋ ወይም ስም፣ አርማ፣ የንግድ ምልክት ወይም ዓላማ እንዲታወቅ በማስታወቂያ ማሰራጫ መንገድ አማካኝነት የሚሰራጭ የንግድ ማስታወቂያ ሲሆን የሕዝብ አገልግሎት ማስታወቂያንና የግል ማስታወቂያን እንደሚጨምር ስለ ማስታወቂያ የወጣው አዋጅ ይገልጣል። ማስታወቂያ ህብረተሰቡ በምርት ግብይት ወይም በአገልግሎት አሰጣጥ ረገድ በሚያደርጋቸው እንቅስቃሴዎች ላይ ተጽዕኖ በማሳደር ለሀገሪቱ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እድገት ከፍተኛ ሚና የሚጫወት ነው። ገበያው ጤናማ በሆነ ውድድር እንዲመራ በማድረግ ረገድ ማስታወቂያ ከፍተኛ አስተዋጽኦ አለው። በእርግጥም ተግባር ላይ ከዋለ። በሌላ በኩል ደግሞ ማስታወቂያ በስርዓት ካልተመራ የህብረተሰቡን መብትና ጥቅም አሳልፎ ይሰጣል። የማስታወቂያ ማሰራጫ መንገድ ሲባል መገናኛ ብዙኃንን፣ የውጭ ማስታወቂያን፣ የቴሌኮም፣ የፖስታ፣ የኢንተርኔት ድረገጽና የፋክስ አገልግሎቶችን፣ ሲኒማን፣ ፊልምን፣ ቪዲዮና መሰል የማስታወቂያ ማሰራጫ መንገዶችን የሚጨምር ከመሆኑ ጋር ተያይዞ በርካታ ማስታወቂያዎች በየደቂቃው ልዩነት በእጅ ስልካችን ይዘን እየተንቀሳቀስን እንገኛለን። በተለያዩ የዩቲዩብ ቻናሎች የተለያዩ ማስታወቂያዎችን ሲሰሩና ተመልካቹን በዚህ ማስታወቂያ መሰረት ጉብኝት ሲያደርግ ይስተዋላል። ማንኛውም ማስታወቂያ ማንኛውንም ሕግ ወይም መልካም ስነ ምግባር የሚጻረር፣ አሳሳች ወይም ተገቢ ካልሆነ አገላለጽ ነፃ የሆነ፣ የህብረተሰብን ማህበራዊና ባህላዊ እሴት የሚያከብርና የሸማቹን ህጋዊ ጥቅም የማይጎዳ፣ የሚተዋወቀውን ምርት ወይም አገልግሎት እውነተኛ ባህሪ፣ ጥቅምና ጥራት፣ ሌላ መሰል መረጃዎችን የሚገልጽ፣ የሌሎች ሰዎችን ምርት ወይም አገልግሎት የሚያንቋሽሽ ሊሆን ይገባል። ከተከለከሉት የማስታወቂያ ስራዎች ውስጥ ናርኮቲክ መድኃኒትን የሚመለከት ማስታወቂያ፣ የቁማር ማስታወቂያ፣ የአራጣ አበዳሪ ማስታወቂያ፣ የጥንቆላ ማስታወቂያና የህገወጥ ምርት ወይም አገልግሎት ማስታወቂያ እስከ 250 ሺህ ብር የሚያስቀጡ የተከለከሉ የወንጀል ድርጊቶች ናቸው። በተግባር እንደምንመለከተው አንዳንድ በዩቲዩብ ቻናሎች የሚተላለፉ ንግድ ነክ ማስታወቂያዎች በሱቁ ወይም በመደብሩ የማይገኙ እቃዎችን ምናልባትም ከሌላ ቦታ ለጊዜው በማምጣት የሌለን እቃ እንዳለ አድርገው ማስታወቂያ የሚሰሩበት አጋጣሚ አለ። የሌላ ሰውን ምርት ወይም አገልግሎት እንደ ራስ አድርጎ የሚያስታውቅ ማስታወቂያ አሳሳች ወይም ተገቢ ያልሆነ ማስታወቂያ ተብሎ የሚመደብና የወንጀል ድርጊት ነው። ሲጠቃለል የሌላ ሰውን ምርት ወይም አገልግሎት የራስ አድርጎ ማስታወቅ፣ በሱቆ ወይም በመደብሮ የሌለዎትን ዕቃ እንዳለዎት አድርገው ማስታወቂያ ካሰሩ የሚያስቀጣ የወንጀል ድርጊት ስለሆነ ከወዲሁ እንዲጠነቀቁ እንመክራለን። አመሰግናለሁ።